በዛሬው ዕለት ደግሞ እጅግ እጅግ በጣም ቆንጆ ቆንጆ ለሽያጭ የወጡ ሁለት ቤቶችን ይዤላችሁ መጥቻለሁ። አንደኛው ዘመናዊ አፓርትመንት ሲሆን ሁለተኛው ደግሞ ዘመናዊ ቪላ ቤት፣ ፋይላቸው ደግሞ እጅግ በጣም ምርጥ ፋይል የተሟላ ሰነድ ያላቸው፣ አካባቢያቸው ደግሞ ለኮሪደር ልማት የማያሰጋ ምርጥ ሰፈር ላይ ነው። እነዚህንም ሌሎችንም መረጃዎችን ደግሞ እንደሚከተለው አጠር አድርጌ አቅርቤያለሁ። እናንተም ለወዳጅ ዘመዶቻችሁ share እያደረጋችሁ፣ ቤተሰብ ያልሆናችሁ subscribe በማድረግ እንዲሁም like ም እያደረጋችሁ፣ ሀሳብ አስተያየት ካለም comment መስጫ ላይ እያስቀመጣችሁልኝ ሙሉ መረጃው እንደሚከተለው ተከታተሉት። አብራችሁን ቆዩ። የመጀመሪያው የዛሬው መረጃ የሚሆነው እንግዲህ ለቡ አካባቢ የሚገኝ ምርጥ ይህ የምታዩት አፓርትመንት ቤት ነው እንዲሸጥ የተፈለገው። እጅግ በጣም በጣም ቆንጆና አንደኛ ቤት ነው። ቤቱ የሚገኝበት አካባቢ ደግሞ ከዋና አስፓልት 50 ሜትር ነው። እንዲሁም ቤቱ የሚገኝበት መንገድ 40 ሜትር መንገድ ነው። ታዲያ አካባቢው እጅግ በጣም የምትወዱት ማንኛውም ነገር በቅርብ ርቀት የሚገኝበት ሲሆን ይህን ቤት የምናገኘው ለቡ ቫርኔሮ አደባባይ አካባቢ ነው። ሲበዛ ደግሞ ዘመናዊ ተደርጎ የተሰራ ነው። ምናልባት እዚህ ቤት ላይ ወይም እዚህ አፓርትመንት ላይ ወደ 40 የሚጠጉ ቤቶች አሉ። ከእነሱ ቤቶች አንደኛው ተብሎ የተነገረን ቤት ይሄ ነው። እንግዲህ ይህን ቤት ደግሞ እኛ በነገርናችሁ መሰረት ሳይሆን በዚህ በምታዩት ሁኔታ ካያችሁ በኋላ ቀጥታ ትክክለኛና ወሳኝ ገዥ ከሆናችሁ መታችሁ ገብታችሁ ይህን ቤት ራሱን አይታችሁ ከሻጩ ጋር ተገናኝታችሁ ማለት ነው ማውራት የምትችሉት ነው። አሁን ግን 65 ሺህ ብር በወር ተከራይቶ ነው የሚገኘው ይህ ቤት። እንግዲህ ይህን ቤት በንፋስ ስልክ ላፍቶ ለቡ ቫርኔሮ አደባባይ ወይም ፍርድ ቤቱ አካባቢ የሚገኝ ነው። በ150 ካሬ ሜትር ቤቱ ውስጡ ብቻ ሲለካ የምናገኘው ስፋቱ ነው። በአጠቃላይ እንግዲህ ቤት የከርሰ ምድር ውሃ የተሟላለት እንዲሁም የሊፍት ወይም አሳንሰር አገልግሎት የሚያገኝ ሁለት ሊፍቶች ያሉት ህንፃ ላይ ነው የሚገኘው። አምስተኛ ፎቅ ላይ ነው። ኮሪደራቸው እያንዳንዱ የደረጃ ሁኔታም አሰራሩ በጣም ገራሚ ነው። እንዲሁም የ basement አገልግሎት ለ parking እንዲሁም ground ኡን ለተለያዩ ለሱቅ አገልግሎቶች ዝግጁ ሆኖ ነው የተቀመጠው። እንግዲህ የጀኔሬተር አገልግሎት መብራት ቢጠፋ ቢኖር አታውቁትም። እጅግ በጣም ትልቅ በጣም በቂ የሆነ አስተማማኝ የጄኔሬተር አገልግሎት እንዲያገኝ ተደርጎ ነው ተሟልቶ የተዘጋጀው ማለት ነው ቤት። በአጠቃላይ እንግዲህ ይህን ቤት እዚህ አካባቢ መታችሁ ስታዩም ሌሎችንም እንግዲህ ለማማረጥ ወይም ለምርጫ የሚረዳችሁ ዘንድ ማየት ደግሞ የግድ ይላል ማለት ነው። ይህን ቤት ግን 100% ቤት ፈላጊ ነን ያላችሁ ከኮሪደር ልማት ከተለያዩ ሁኔታዎች ነፃ የሆነ ነው። ምንም አይነት ቀሪ ክፍያ የለበትም። ወሳኝ ሻጭ ነው። ወሳኝ ገዢ ሆናችሁ ከመጣችሁ እንግዲህ አሁን ሊሸጥ የተፈለገበት የቤቱ ዋጋ 19 ሚሊዮን ብር ነው የተባለው። በአካባቢው ያሉ የተለያዩ ቤቶች አሉ። እንግዲህ እነሱንም መታችሁ እዩ። ምናልባት በአካባቢው ካሉ ቤቶች በአፓርትመንት ደረጃ አንደኛ ተብሎ የተዘጋጀ ነው ቤት ቪላዎችን የሚያስንቅ እንዲሁም የተለያዩ ፎቅ ቤቶችን ground plus one ኦችን የሚያስንቅ ነው። ምክንያቱም ሶስት መኝታ ቤት በጥሩ ሁኔታ፣ አንድ ሰፊ ሳሎን እንዲሁም የሰራተኛ መኝታ ቤትና ሁሉም መኝታ ቤቶች ደግሞ ቁም ሳጥን የተገጠመላቸው ምርጥ kitchen ቤት አለ። ካቢኔት ተገጥሞለታል። እያንዳንዱ የበር ስራዎቹ ደግሞ ምርጥ የሚባል በር ተገጥሞላቸዋል። በአጠቃላይ ይህን ቤት ትክክለኛ ገዢ ከሆናችሁ መታችሁ እዩትና እንደራደር፣ ዋጋ አያጣላንም ብሎኛል ሻጩ። ስለዚህ ይህን ቤት ለማየት ቀድማችሁ ደውሉ። ወሳኝ ገዥ ከሆናችሁ ብቻ እንግዲህ እየደወላችሁ መምጣትና ማየት እንድትችሉ እንግዲህ አመቻቹ። ሌሎች ቤቶችንም እንደ አማራጭ እንድናዘጋጅላችሁ ቀድማችሁ መደወል እንዳይዘነጋ። በአካባቢውም በ semi finished ላይ ያሉ እንዲሁም በ full finished ላይ ያሉ ከዚህ ቤት ዋጋም የበለጡ እንዲሁም የስራ ሁኔታቸው እንግዲህ በደረጃ ማለት ነው አነስ ያሉ ወይም በ local የቤት finishing እቃዎች የተጠቀሟቸው ዋጋቸው ቀንሶ ይገኛል። ይሁን እንጂ ትንሹንም ትልቁንም እንግዲህ ጠባቡንም ሰፊውንም ውዱንም ርካሹንም ደግሞ መታችሁ አይታችሁ እናንተ የምትፈርዱት ነው የሚሆነው። ቀድማችሁ ደውሉልን፣ ቤቶችን አዘጋጅተን እንጠብቃችኋለን። ይህን ቤት ተደራደሩ። መታችሁ እዩት። ዋጋውን ምናልባት አሁን ካለው ከገበያ ሁኔታ በመቀነስ በመደራደር እንደሚሸጥላችሁ ባለሙሉ ተስፋ ነን። ወደ ቀጣዩ መረጃ ወስዳችኋለሁ። ቀጣዩ መረጃችንን በዚሁ በአዲስ አበባ ውስጥ የሚገኝ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 አካባቢ ያለ ቤት ነው። ከዋና አስፋልት 100 ሜትር ገባ ብሎ የሚያገኙት ነው። ይህ ቤት ነው እንግዲህ ከአሁን በፊት አቅርቤላችሁ ነበር። አሁን ግን ድጋሚም የትልቅ የዋጋ ማስተካከያ ተደርጎበት ለሽያጭ ቀርቧል። ይህን ቤት 175 ካሬ ሜትር ነባር ዲጂታል ካርታ ነው። የድሮ በማህበር ደረጃ በ91 ዓመተ ምህረት አካባቢ በተለያዩ መስሪያ ቤቶች ተደራጅቶ የሰጣቸው ነው። ይሁን እንጂ የሊዝም ሆነ ቀሪ የግብር ክፍያ የለበትም። የወቅቱን ግብር ከፍሏል። በአጠቃላይ ምንም አይነት ከምትገዙበት ወጪ ውጭም ሌላ ክፍያ የለባችሁ። እንግዲህ ይህ ቤት ግቢው አንድ መኪና ተለቅ ያለ፣ ከዛ ውጭ ሁለት መኪኖችን ይዛል። ይህ የምታዩት ደግሞ ሳሎኑ ነው። በጣም ቆንጆ እጅግ በጣም ምርጥ ቤት ነው። ከፍ ብሎ የተሰራ ነው። ከፍታው በጣም አሪፍ ነው። ሳሎኑ ምናልባት የኛ የቀረጻ ችግር ሊሆን ይችላል። በጣም ሰፊ ነው። ምናልባት ከአሁን በፊት ካቀረብኩላችሁ አስተያየት የሰጣችሁኝ ሰዎች ሳሎኑ ይጠባል የሚል ነው። ነገር ግን መታችሁ እዩት። ታዲያ ዋና ቤቱ ላይ አንድ ሳሎን እንዲሁም ሶስት መኝታ ቤቶች አሉት። አንደኛው መኝታ ቤት በዚህ መልኩ ተዘጋጅቷል። በጣም ደስ የሚል ነው። ሰፊ ቁም ሳጥን እንዲሁም ብርሃን እንዲያገኝ በጥሩ ሁኔታ ተሰርቷል። በአጠቃላይ እንግዲህ ቤቱ አቀማመጡም የብዙ ሰዎች ምርጫ ነው። የጧት ፀሐይ የሚያይ ነው። ብዙ ሰዎች እንግዲህ የጧት ፀሐይን ይፈልጋሉ። ይህ የምታዩ ደግሞ የትልቁ መኝታ ቤት የውስጥ ሻወር ሽንት ቤት ነው። ከዛ ቀጥሎ ከትልቁ መኝታ ቤት እንደወጣን የልጆች መኝታ ቤት በዚህ መልኩ አንደኛውን አገኘን። ሁለተኛው መኝታ ቤትም በዚህ መልኩ ነው። እንዲሁም ብርሃን አለው። የራሱ የሆነ ቁም ሳጥንም የተዘጋጀለት ነው። የጋራ ሽንት ቤት ሻወራቸው ነው። እንግዲህ ይህን ቤት ዋናው ላይ ሁለት መታጠቢያ እንዲሁም ሶስት ሽንት ቤት ሻወር ያለው ሲሆን ወደ ሰርቪስ ቦታ የምናየው ይህን ይመስላል። ሰርቪስ ቦታ ላይ እንግዲህ እዚህ ላይ open kitchen ወይም ካቢኔት የተገጠመለት kitchen እዚህ ላይ በጥሩ ሁኔታ በጣም ሰፊ ነው። ምናልባት እንግዲህ በጣም ስለፈጠን በጥሩ ሁኔታ ብዙ አላሳየናችሁም። ይህኛው የሰራተኛ መኝታ ቤት ወይም ደግሞ store ወይም ቢሮ ልታደርጉ ትችላላችሁ። እዚህ ላይም ሌላ ሰርቪስ አለ። በአጠቃላይ እንግዲህ ይህን ቤት ሁለት ሰርቪስ እንዲሁም አንድ kitchen፣ የውጭ ሽንት ቤት ሻወር በዚህ በምታዩት መልኩ በአጠቃላይ ወደ መኝታ ቤት ከቀየራችሁት ደግሞ ወደ አምስት የሚጠጋ መኝታ ቤት አለው ማለት ነው። እንግዲህ ይህን ቤት በዚህ መልኩ ግቢውን አግኝተነዋል። እጅግ በጣም ደስ የሚል ቆንጆ ቤት ነው። ውጩም በዚህ በምታዩት መልኩ ተዘጋጅቷል። አካባቢው የመብራት የውሃ አገልግሎት የተሟላለት ነው። እጅግ በጣም በጣም ትወዱታላችሁ። መታችሁ እዩት። ዋጋው እንግዲህ ከ30 ሚሊዮን ብር የተሻለ የዋጋ ቅናሽ አድርጌያለሁ ብሏል። ቤቱን እዩትና ዋጋም አንጣላም እንደራደራለን ተብላችኋል። ትክክለኛ ወሳኝ ገዥ ሆናችሁ ዲጂታል ካርታ ነው። አስተማማኝ document፣ አስተማማኝ ፋይልን ይዟል። እንግዲህ ለማንኛውም የከተማ አካባቢ እጅግ በጣም ቅርብ መንገዶች በአካባቢው የተሟሉለት፣ ለቦሌም በ15 ደቂቃ ውስጥ መድረስ የሚያስችል አሪፍ አሪፍ መንገዶች በአካባቢው ተገንብተው ይገኛሉ። እንግዲህ ውድ አድማጭ ተመልካቾቻችን በውጭም በሀገር ውስጥ ያላችሁ ትክክለኛና ወሳኝ ቤት ፈላጊ የሆናችሁ የምትፈልጉትን የቤት አይነት ምረጡ። ምክንያቱም በኮሪደር ልማት ምክንያት ብዙ ቤቶች ከዚህ በኋላም ሊነኩ የሚችሉበት እድል ሰፊ ነው። ነገር ግን ከዋና መንገድ ገባ ያሉ ፎቆች የሆኑ አፓርትመንት የሆኑ ቤቶች ላይ ትኩረት ብታደርጉ የተሻለ ነው እየተባለ እንግዲህ ከብዙ ሰዎች አስተያየትም የተለያዩ ሀሳቦችም እየተሰነዘሩ ነው የሚገኙት። እንግዲህ ወሳኝ ገዥ ሆናችሁ እነዚህም ቤቶች እየመጣችሁ በጥሩ ዋጋ በጥሩ ጊዜ ብትሸምቱ የተሻለና ለእናንተም ጠቃሚ የሚሆነውን ቤት መግዛት ትችላላችሁ። በአዲስ አበባ ውስጥም መሸጥ የምትፈልጉ እንዲሁም ከአዲስ አበባ ወጣ ብላችሁ መሸጥ ያሰባችሁ የምትሸጡትን ቤት በዋትሳፕ ወይም የቴሌግራም አድርሱን፣ እንሸጥላችኋለን። ወሳኝና ትክክለኛ ገዥ ከሆናችሁ ደግሞ የተወደደና የተከበረውን ጊዜያችሁን ሰውታችሁ መጥታችሁ አማራጭ ቤቶችን በተረጋጋ መልኩ አይታችሁልን እንድትሄዱ፣ ከዛ ውጭ ምናልባት አንድ ቤት ብቻ ለማየት ብትመጡ ወይ ቁልፍ ሳይኖር ይቀራል ወይ ደግሞ ሌሎች ሌሎች ምክንያቶች እንግዲህ ሊፈጠሩ ስለሚችሉ ወይም ተሽጦ ሊገኝ ስለሚችል ወሳኝና ትክክለኛ ገዥ ከሆናችሁ ሰፋ ያለ ጊዜ ይዛችሁ መታችሁ እባካችሁ አማራጭ ቤቶችን እዩ። በጥሩ ዋጋ ጥሩ ቤቶችን ብዙ ሰዎች እየሸመቱ ነው የሚገኙት። የዛሬው መረጃ ይህን ይመስላል። ከተመቻችሁ ለወዳጅ ዘመዶቻችሁ አካፍሉልኝ። አብዝተን እንጸልይ፣ ተስፋ እናንጣ። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።